ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ይህ ሰርፕራይዝ የተሰኘው የቴሌቪዥን ፕሮግራማችን ነው። ወደ እናንተ ይዘንላችሁ የምንቀርበውን የ surprise ዝግጅታችንን ጀምረናል። ደስተኞች ነን አብሮነታችሁ ስለማይለየን። መልካም ቆይታ፣ ተከታተሉት። ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ይህ በጋብስ ዓለም አቀፍ አገልግሎት እየተዘጋጀ የሚቀርብላችሁ ሰርፕራይዝ የተሰኘው የቴሌቪዥን ፕሮግራማችን ነው። እንግዲህ ዛሬ ደግሞ ለበዓል እንግዳ ይዤላችሁ ቀርቤያለሁ። የዛሬው እንግዳችን በጣም የምንወደው፣ በጣም የምናከብረው፣ በምድራችን ላይ በብዙ አገልግሎት የምናውቀው ፓስተር ገዛኸኝ ሙሴ፣ ዘማሪ ገዛኸኝ ሙሴ፣ እንግዲህ በሁለቱም ነው የምንጠራውና በጣም ደስ ብሎኛል ፓስተር አብሬህ በመገኘቴ። እጅግ በጣም ጥልቅ የሆነ ፍቅርና አክብሮት አለኝ። እግዚአብሔር አብዝቶ ይባርክ ማለት እፈልጋለሁ። እንደው informal ልጀምርና ዛሬ የመጣህበት ውሎ እንዴት ነበር የሚለውን እስቲ ብታጫውተኝ።
ዛሬ እንግዲህ ሰሞነ ሕማማት ይባላል። ከሰኞ ጀምሮ እስከ ስቅለቱ ቀን ድረስ። ስለዚህ በዚህ ጊዜ ደግሞ የጌታን ሕማማት የጌታን ሞት አስመልክቶ ሞቱ ለኛ ነው። ይህን በዓል ስናስብ ስለ ጌታ ሕማማት እናስብ። ስለ የተወጋው የተገረፈው መከራ ያየው ስለኛ ብሎ ነው እና እሱን በማመን ለኔ ነው ብለን በማመን ሕይወትን እናገኝ እያልኩኝ በየቦታው እየመሰከርኩ ነው የነበርኩት። የተጓዝኩኝ በጊታርም እየዘመርኩ በድምፅም እየተናገርኩ ነው የቆየሁት፣ አሁን አንተ ጋር እስከመጣበት ጊዜ ድረስ ማለት ነው።
የሚገርም ነው በጣም። ስለዚህ ጊታርህን ይዘህ speaker አለች እና እየዘመርክ እየሰበክ ነው።
አዎ። እየዘመርኩ እየሰበኩ ነው የቆየሁት ማለት ነው እስከዚህ ሰዓት።
በጣም ደስ ይላል። ምን ያክል ጊዜ ሆነ? አሁን ብዙ ጊዜ ላይ እንዲህ አይነት አገልግሎት ጀምረሃል።
አዎ።
ስሰማ ነበር። ዛሬ ራሱ አብሮን የነበረው ሰው ትላንት አይቼዋለሁ ሁሉ አለኝ እና ሜክሲኮ አካባቢ አይቶሃል።
ሜክሲኮ ነበርኩ ትላንት። አዎ።
እና ምን ያክል ጊዜ ቆየ?
2 ዓመት ሆነኝ። 2011 ልክ ለዚህ ጊዜ ለስቅለት ቀን ነው የጀመርኩት። ትዝ ይለኛል። 2011 የስቅለት ቀን ነው። ሴት ልጄን ይዤ ወጣሁ። እዛ ሰፈራችን አየር ጤና ነው። እዛ ወጣሁ። ያ ማለት ቀላል አይደለም። ምክንያቱም ብዙ ጊዜ አምጫለሁ። እንዴት ብዬ ነው የምወጣው? ምን ብዬ ነው የምወጣው? ሰው ምን ይለኛል? አበደ ወይ? ብዙ ጥያቄ ነበረ። ግን የጥሪ ጉዳይ ስለሆነ ነው የቆየው። ነገራችን ላይ ቆይቷል። ይሄ ከ25 ዓመት በፊት የነበረ ጥሪ ነው።
ወደ ውስጥ
ውስጤ ካስቀመጠው ቆይቷል እና መዝሙሮች ስትዘምር አንዳንድ መዝሙሮች የድነት የጥሪ መዝሙሮች አሉ። እነዚህ መዝሙሮች ጌታ ያስፈልግሃል፣ ወደ ኢየሱስ ተቀበል የሚል መዝሙር church አይደለም መዘመር ያለበት፣ ውጭ ነው መዘመር ያለበት። ዳዊትንም ስትሰማው በአሕዛብ መካከል ጌታን በማያውቁ ሰዎች መካከል ምስጋናውን አውሩ ይላል። የምስጋና ዝማሬም ደግሞ ሰው ባለበት በጎዳና ኢትዮጵያ ጎዳናዎች overcrowded ናቸው እና መመስከር አለብን። ለዚች አጭር ዘመን ላይ ሰው ወንጌልን መስማት አለበት። ይሄ መንግስት ወንጌል በምድር ሁሉ ይሰበካል፣ ከዛ መጨረሻው ነው አይደለም የሚለው። ስለዚህ እንደዛ ስለሆነ ይህንን ሸክም ደግሞ ለመወጣት እግዚአብሔር ረድቶኝ ከ2 ዓመት በፊት እንዲህ እያገለገልኩ ነው ያለሁት። ጌታ ረድቶኛል።
በጣም ይገርም። እንደው የመጀመሪያ ቀን ስትወጣ ምን ተሰማ?
ኦ መጀመሪያ ቀን ስወጣ ያው ብዙ ምጥ ነው፣ ፍርሃት ነው እና speaker ምንም አልነበረኝ የዛን ጊዜ፣ ጊታሩን ብቻ ነው ባዶውን ይዤ ዝም ብዬ አንጠልጥዬው ልክ ለመዘመር እንደሚወጣ ሰው ጊታሩን ባዶውን ነው ያዝኩት። Case ለመያዝ አይ ስለማይመች እንደዚህ ይዤ ነው የወጣሁት እና ወጣሁ። ፍርሃት ነበር አድርጌው ስለማላቅ ማለት ነው። ይሄንን ይሉኝታውን ምናምኑን ለማሸነፍ ቀላል challenge አልነበረም እና እንትን ነው የገባሁት። አደባባዩ ትልቅ ነው፣ አየር ጤና አደባባይ ታክሲና አውቶቡስ የሚቆምበት። እዛ ገብቼ ኢሳይያስ 53ን፣ የስቅለት ቀን ነው፣ አርብ ቀን ነው፣ በቃሌ ተወጣሁት። ስለ በደላችን ደቀቀ፣ ስለ አመፃችን ደቀቀ፣ የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን የሚለውን ይህንን ኢሳይያስ ነው የተናገረው። ጌታ ከመሰቀሉ ከ800 ዓመት በፊት ነው የተናገረው ማለት አሁን ደግሞ ወደ 3000 ዓመት ጌታ ከዛሬ 3000 ዓመት በፊት ነው ይሄ የተባለው እና ስለኛ ነው። ኢሳይያስ በመንፈስ አይቶ ስለ በደላችን ደቀቀ፣ በእርሱም ቁስል እኛ ተፈወስን ይላል ብዬ በዛ ነው የጀመርኩት። በዛ ጀምሬ በመሃል የስቅለት ዝማሬዎችን እየዘመርኩ የዛን ቀን ወጣሁ። በቃ ከዛን ጊዜ ጀምሮ በሩ ተከፈተ። ከዛን ጊዜ ጀምሮ ያ ፍርሃትም እንዴት ብዬ እወጣለሁ የሚለውም ነገር ከላይ ላይ ተነሳ። እዛ ወዲህ በነፃነት እወጣለሁ፣ እግዚአብሔር እየረዳኝ ጸጋው እያገዘኝ።
እግዚአብሔር ይመስገን። በጣም ድንቅ ነገር ነውና እንደው እንዲህ አይነት የጀማ ስብከት በተለይ የመስክ ላይ አገልግሎት ያው አልተለመደም። ብዙዎቹ ደግሞ ሲያደርጉት የምናያቸው ጥቂት ሰዎች ናቸው፣ ወጣቶች ናቸው አሉ። አልፎ አልፎ እኔም በእኛ ፕሮግራም ላይ ያቀረብኳቸው መንገድ ላይ የሚሰብኩ ሰዎች አግኝቻለሁና እንደው አንደኛ ውጤቱን ብትነግረኝ፣ ሁለተኛ challenge ኡን ብትነግረኝ ደስ ይለኛል።
አዎ፣ challenge ኡ as such እንግዲህ ራስን መጣል ይጠይቃል። እዛ ጋር መሰደብ አለ፣ መንጓጠጥ አለ፣ challenge የሚያደርጉ ሰዎች አሉ። ይህን ያህል ከባድም ባይሆን የዛን ያህል ደግሞ defend የሚያደርጉ ሰዎች አሉ። ምን አደረገ፣ በጎ ነገር ነው የሚናገረው ምናምን ብሎ defend የሚያደርጉት እዛ ያሉት ሰዎች ናቸው። እና እሱ ነው challenge as such። ብዙ challenge አይደለም። እኔ እንደ challenge አልቆጥረውም። ወንጌል ከሚያስከፍለው ዋጋ አንጻር መሞትም እኮ አለ፣ መሰዋትም አለ። እና በድሮ ጊዜ የታመነው ምስክሬ ብሎ ሲል ጌታ ምስክር የሚለው ቃል ሰማዕት የሚልም ሀሳብ አለ። ምስክር ስትሆን ሰማዕት ለመሆንም ዋጋ ለመክፈልም ጭምር ስለሆነ ከዛ ነገር ግን ብዙ የከበደ ነገር እስካሁን ጫን ያለ ነገር ደርሶብኝ አያውቅም። አንድ ጊዜ ብቻ እሁድ ዕለት ወደ ወሰን የሚባል አካባቢ ኮተቤ አገልግዬ ስመለስ መሳሪያን ይዤ ነው የምሄደው። ለአገልግሎትም ስጋበዝ በመንገድ ላይ ለማገልገል እንደዛ ነው የማደርገው እና እንትኑ ላይ አደባባይ መገናኛ አደባባይ ሳይሆን ፌርማታው ላይ ጥግ ቆሜ መመስከር መዘመር ጀመርኩ እና ሳላውቀው አንዲት ሴት ትንሽ ጤነኛ በደንብ አትመስለኝም፣ ጫማ የሚጠርጉበትን ውሃ ያዘውን ነገር አንስታ እንዳለ አለበሰችኝ ማለት ነው። ሱት ነው የለበስኩት እና እኔ ምንም አልመሰለኝም። እኔ ቀጠልኩ፣ አላቆምኩም ንግግሬ። ኋላ ሌሎች ናቸው አባረው እንትን ያሉት፣ ኧረ ተዋት በቃ ምንም አይደለም እኮ ይሄ በቃ ያለ ነው ብዬ ላከላክል ፈለግኩ። ሌሎችም እንዴ እሷ ለምን እንትን ትላቷላችሁ አሉ። ሌሎች በቃ እንትን አሉ፣ በጣም offended ሆኑ። እኔ ምንም አልመሰለኝም።
ጤነኛ ናት።
እኔ የመንፈስ ተጽዕኖ ይመስለኛል። መሸሽም ትሳደባለች፣ ትንትላለች፣ ትበሳጫለች እና አለ አይደል በአንዳንዴ መንግስቱ ሲነካ ዲያብሎስ እንደዚህ አይነት በማደሪያዎቹ ሆኖ ይረብሻል እና እንደዛ እንደሆነ ነው የማስበው። ከበድ ያለ ነገር ነው ብለው እሱ ነው። ሌላው ቀደም ብሎ የሚዝቱብህ ሰዎች አሉ። መጥተው ቆይ አንተ ምናምን የሚሉ ሰዎች አሉ። ሌላም ብዙ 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 funny የሆነ ነገር አጋጥሞኛል። ለምሳሌ መጀመሪያ የወጣሁ ቀን ምን አጋጥሞኛል መሰለ? እየዘመርኩ እያለሁ የሆነ ሰው ከመሀል ላይ 10 ብር ይዞ ሊለጥፍብኝ መጣ ማለት እና ማቆም ነበረብኝ። Normally አላቆምም አገልግሎቴን። ሰዎች እንትን ቢሉ ቢያዋሩኝ ዝም ብዬ ነው የምቀጥለው። እዚህ ጋር ማቆም ነበረብኝ። ቆይ አልኩና ቆይ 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 አልኩ፣ አቆምኩት። እና እኔ አዝማሪ አይደለሁም፣ ገንዘብ ልለቅም አይደለም የመጣሁት፣ እኔ ለማገልገል ነው፣ በነፃ የተቀበልኩትን በነፃ ልሰጥ ነው እና ብዬ ሰውየውን እንትን ብዬ መለስኩት። ተመለሰ። ፊት አካባቢ አንዳንዶች ይወረውራሉ፣ ብር ወርውረው ይሄዳሉ፣ 10 ብር ምናምን። እና ምን ይመስለኝ ነበር ይሄ ለመሳደብ ለማሾፍ ይሄን ፈልገህ ነው ለማለት ይመስለኝ ነበር። Misunderstand አድርጌው ነበር ሀሳቡ። ኋላ ሳስብ ለካ appreciation ኣቸውን ለመግለጥ ነው፣ ደስታቸውን ለመግለጥ ነው። እና ጌታን የማያውቁ ሰዎች ነው የሚያደርጉት።
ልክ ነው።
እና ኋላ እየገባ ይመጣ እንደዛ ሲያደርጉና አስቀምጠው ኧረ እባክህን እኔስ እላለሁ ተውኩ። አሁን ሰብሰብ አድርገና እዛ ላሉት የኔ ቢጤ ወይም እንዲህ ላለ እሰጣለሁ። እና የዛን ቀን አንዱ የገጠመኝ እሱ ነው። ሌላው ደግሞ ሞቅ ያለው ሰው መጣና አንተ ለመሆኑ ግዕዝ ትችላለህ አለ። ሲለኝ አይ አልችልም ግዕዝ። ታዲያ ግዕዝ አትችል ነው ሃይማኖት አስተምራለሁ፣ አስቀድመህ ግዕዝ ተማር አለኝና በሆነ ነገር ተናግሮ እና ሄደ። እና ብዙ ጊዜ ነው ብዙ ጊዜ አንዳንዶች ድንጋይ እንደ ንክ አይነት ሰዎች፣ ብዙ ጊዜ እብዶች፣ ሰካራሞች፣ የሚረብሹኝ ሰዎች፣ አልፎ አልፎ ፖሊሶች አቁም ይሉኛል። እዚህ የጸጥታ እንትን ምናምን ይላሉ። እና ምንም ምክንያት የላቸውም። አንዳንዶቹ እምነቱ ካላቸው እንትን ይመስለኛል እንጂ ምንም የጸጥታ ነገር ሰው በሰላም ነው የሚሰማው። እኔ የፍቅር ወንጌል ነው የምሰብከው። ግን አቁም በቃ ዞር በል እዚህ ጋር ጸጥታ እንትን ነው ምናምን ይላሉ። እና ከነዚህ ሶስት እንትኖች ውጪ ከሰካራም ከእብድና ከጸጥታ አልፎ አልፎ ነው የጸጥታ እንትኖች አልፎ አልፎ ውጪ እኔም ደግሞ ምንም controversy መፍጠር አልፈልግም። ማንም የጸጥታ እንትን አቁም ካለኝ አቆማለሁ።
ምክንያቱም ለጌታ ብላችሁ ሰው ስርዓት ብሎ ተገዙ ስለሚል እንጂ መብቴ ሃይማኖቴን ማስፋፋት መብቴ እንደሆነ፣ ህገ መንግስታዊ መብቴ እንደሆነ አውቃለሁ። ግን እዛ ጋር መከራከር አያስፈልግም። ዞር በል አቆም ካለ አቆማለሁ። እሺ ብዬ ዞር እልና እዛ ጋር ደግሞ ሄጄ አገለግላለሁ። እና ያው challenge ከሆነ እንዲህ አይነት challenge ኦች አሉ። ከባድ challenge አይደለም፣ ግን የሰው ደስታ፣ ንጹህ ወንጌል ስትሰብክ offensive ባልሆነ መንገድ የሰውን እምነት ሳትነካ የክርስቶስን ማዳን ብቻ። እኔ እንደዛ ነው የማደርገው። ቀስ ብዬ ነው የምናገረው። ልክ እንደሚያወራ ሰው ነው የምናገረው። በጣም እየጮኩም እየተወራጨሁም አልናገርም። Just relax አድርጌ እንደሚያወራ ሰው አድርጌ ነው የምናገረው። በመሀል እዘምራለሁ፣ እናገራለሁ። ስለ ክርስቶስ ማዳን እናገራለሁ። ስለ ዓለም ከንቱነት፣ የመጨረሻው ዘመን እንደሆነ፣ የመጨረሻው ዘመን ምልክቶች እየተፈጸሙ ስለሆነ መዘጋጀት እንዳለብን እናገራለሁ። ክርስቶስ አዳኝ እንደሆነ፣ እውነተኛ ደስታ እንደሚሰጥ እናገራለሁ እና ሰዎች በደስታ ነው የሚሰሙት። ብዙ ሰው በጣም በደስታ ነው የሚሰሙት። አንዳንዴ የሚከላከሉልኝ ሰዎች የሚሰሙት ሰዎች ናቸው። ለመሳደብ የሚመጡትን ለእንትን ተው ምን አገባ ብሎ የሚከላከሉ ውስጥ ያሉ ሰዎች ናቸው እና ደስ የሚል አገልግሎት ነው።
ወደ ዝማሬው አገልግሎት ልመልስህና በዝማሬ ምን ያክል ዓመት ቆየ?
ዝማሬ ብዙ ዓመት ነው። እኔ ጌታን ካገኘሁ በኋላ መዘመር ጀመርኩ። ማለት መዝሙር በጣም ነው የምወደው። መዝሙር ሕይወቴ የተሰራበት የተቀረጸበት በዝማሬ ነው። የድሮ ዝማሬዎች በጣም እሰማለሁ። ወደ ጌታ ስንመጣ በስስት ነው የምንሰማው። መዝሙር ብዙ አልነበረም፣ ዘማሪም ብዙ አልነበረም። እንግዲህ ከ44 ዓመት በፊት የነበረ ታሪክ ነው የምነግርህ እኔ ወደ ጌታ ስመጣ። እና መዝሙር በጣም ነው የምሰማው። በጣም ደስ እያለኝ ነው የምሰማው። መንፈሴ ይረሰርሳል፣ ደስታ ይሰጠኛል በጣም። እና ቃላት የለኝም ለመዝሙር ያለኝ አክብሮትና ፍቅር። እና መዝሙር እንዲያውም የሚዘምሩት ሰዎች የዛን ጊዜ አላቃቸውም እና እንደው ሰዎች እንኳን አይመስሉኝም። እንደው የተለዩ ፍጥረት ነው የሚመስሉኝ እንጂ ሰው እነዚህ ዝማሬዎች ሰው ነው የዘመራቸው፣ ሰው ነው የደረሳቸው ብሎ ለማመን እቸገራለሁ በጣም። እና ዝማሬ ስሰማ በቃ አላቅም ራሴ። እና እግዚአብሔር በዝማሬ በጣም ነው የቀረጸኝ፣ በጣም ነው የሰራኝ። እኛ ጌታን ባገኘንበት ጊዜ የደህንነት ትምህርት የሚባል የለም። እንዲህ proper pastor ምናምን የሚባል ነገር ሰው በየቤቱ ሰብስቦ የሚጸልይበት ዝግ ስለነበረ church እንደዛ ነው። እና nurture የተደረግነው፣ disciple የተደረግነው በመዝሙር ነው፣ በመዝሙር ነው ዘማሪው። ምክንያቱም መዝሙሮቹ ምክር አላቸው፣ ተግሳጽ አላቸው፣ ማጽናናት አላቸው፣ ትምህርት አላቸው። ሁሉ ነገር አለ መዝሙር ውስጥ ሁሉ ነገር አለ። ልክ ጥሩ ስብከት እንደምንሰማ ነው አንድ ዝማሬ የቀደሙት ዝማሬዎች። እና ለእኔ እነሱ ለዚህ ለካ ይሄም አይደረግም፣ ለካ ይሄ ኃጢአት ነው ከቃሉ ውጭ ማለት ነው። ለአዲስ ሰው ለእኔ በቃ ፓስተር ያደረጉኝ ዝማሬዎች ናቸው። የቀደሙት ዘማሪዎች በመዝሙሮቻቸው በቃ disciple አድርገውኛል፣ ፓስተር አድርገውኛል ማለት ይችላል። እና እንደዚያ እየሰማሁ ነው ሳላቅ መዝሙር ይመጣል ድንገት አፌ ውስጥ፣ ዘምሬም አላውቀው ማለት ቃሉን እያጠናሁ ከቃሉ ውስጥ የሆነ ነገር ዘሎ ይወጣና melody ይዞ ዘምረኝ ይለኛል። እኔ ደግሞ ይሄ የተቀደሰ ነገር እንደ መንካት ነው የምቆጥረው። ይሄ ለተለዩ ሰዎች የተደረገ ነገር ነው እና በቃ እኔ እገሌ ነኝ ለማለት ነው ብዬ በኢየሱስ ስም ብዬ አፌን ነው የምይዘው። መዝሙር ሲመጣ በኢየሱስ ስም እላለሁ። ምክንያቱም መዝሙር ሰው እንደሚጽፍ አላውቅም። ያስተምሩ ሰዎች አልነበሩም፣ ጥቂት ነን። የገጠር ከተማ ውስጥ ነው የነበርኩት። በኢየሱስ ስም ነው የምለው። መዝሙር ይመጣል አይለቀኝም። ደግሞ የሚገርመኝ ነገር መዝሙር ይመጣል፣ ውስጤ ይሞላል፣ አይለቀኝም። Melody ውስጤ ይመጣል፣ አዝማቹ ይፈሳል። በቃ በኢየሱስ ስም ምንም አይለቀኝም። ከዛ የቆየው አዝማቾቹን መጻፍ እንትን እያደረኩ ማለት ቁጥሮቹን መጻፍ ግን ለሰው አላሳየው ነበር። ድሮ ባለ አበባ ደብተር ነበር። ድሮ በእኛ ጊዜ አበባ ያለው የሚያምር ደብተር እሱን ገዛ፣ ወደ 127 ገጽ አለው እና እሱን ገዝቼ መዝሙሮቹን ከ rough paper ላይ ጽፌ ገለበጥኩ። 127 መዝሙሮች ማለት ነው። ያ ማለት ጌታን ባገኘው 2 ዓመት ባልሞላ ጊዜ ማለት ነው። ከዛሬ 42 ዓመት በፊት እንደማለት ነው። እና ኋላ አንድ አሁን ፓስተር ሆኗል፣ አንድ ወዳጄ ነገርኩት። አብረን ነው እኔ ጌታን ካገኘው በኋላ ነው በእኔ ህይወት influence ነው ጌታን ያገኘው። እና ከዛ ይኸውልህ ብዬ በክራር እየዘመርኩ አሰማሁት እና እሱ በጣም encourage አደረገኝ። ይሄ እኮ እነዚህ ጥሩ መዝሙሮች ናቸው ምናምን አለኝ። ነገሩ የጅማሬ የመጀመሪያ ብዙ ችግሮች አሉባቸው፣ ግን በእኔ level ላይ እንደዛ ጥሩ ነበሩ። ምልህ ከዛ ውስጥ አሁን ድረስ በምንም ሳይነኩ አልበም ውስጥ የቀላቀልኳቸው በርካታ መዝሙሮች አሉ። ቢያንስ አንድ 10 መዝሙሮች አሉ ማለት ነው። በነዛ 2 ዓመት የዘመርኳቸው አልበም ውስጥ የተቀላቀሉ ማለት ነው። ከብዙ ዓመት በኋላ ሳሳትም ማለት ነው። እኔ የመጀመሪያው አልበምን በ1985 ነው ያሳተምኩት። እኔ ወደ ጌታ የመጣሁት 1969 ዓመተ ምህረት ነው። እነዚህ መዝሙሮች የተጻፉት በ71 ዓመተ ምህረት ነው፣ 71 ዓመተ ምህረት ውስጥ ነው። እና እንደዛ ነው መዘመር የጀመርኩት ልልህ ነው። እና መዝሙር እንዲህ ነው፣ ሰውም የሚዘምር አይመስለኝም ነበረ። እንግዲህ coach ም የሚያደርግህ የሚያስተምርህም ስለሌለ አንዱም እሱ ነው። ኋላ በዚህ በአምልኮና በዝማሬ አገልግሎት ላይ focus እንዳደረግ የገፋኝም ነገር አንዱ ይሄ ነው። በዚህ area ላይ እኮ ትምህርት መኖር አለበት፣ ስለ መዝሙር አጻጻፍ ምናምን ብዬ ኋላ ላይ እግዚአብሔር burden ኡንም የሰጠኝ ከዚህ ጋር ተያይዞ ይመስለኛል። ዝማሬ art ነውና ስለምን ትምህርት የለም? በብዙ ነገሮች ትምህርት አለ፣ መዝሙር ስለ መጻፍ ለምን ትምህርት የለም ብዬ ጠይቅ ነበር በዛን ጊዜ ማለት ነው። እኔ ስለተቸገርኩ ማለት ነው። እና አሁን እግዚአብሔር ቆይቶ ደግሞ እኔን በዛው area ላይ አሰማርቶኝ አገለግላለሁ ማለት ነው።
የሚደንቅ ነው በጣም። መጽሐፍም ጽፈሃል።
መጽሐፍ ተርጉሜያለሁ። Exploring Worship የሚባል በጣም በብዙ ቋንቋዎች፣ ከ20 በላይ ቋንቋዎች የተተረጎመ በጣም best selling book አለ። እሱን መጽሐፍ አግኝቼ ተረጎምኩና አስቀድሜ አነበብኩት። እንግዲህ ይህንን ስለ አምልኮ ውስጤ በጣም እየሞላለ ሙሉ ጊዜ እንድሰጥ ጌታ ሲናገረኝ ምንድነው ጌታ ሆይ ማድረግልህ ብዬ ጠይቄያለሁ። ሙሉ ጊዜ መስጠት እንዳለብኝ ውስጤ ሞልቷል። ግን normally ሙሉ ጊዜ ስትሰጥ church ነው የምትሄደው ወይም ላይ ፓስተር ነው የምትሆነው። እሱ ውስጤ አልነበረም። Odd ነው እንግዲህ፣ ማንም ሊገባው አይችልም በዛን ጊዜ። እና እኔ vision ነው ጌታ ውስጤ ነው ያመጣው። ምንድነው የማደርገው ጌታ ሆይ ስል ጌታ በውስጤ የፈረሰ የአምልኮ መሰዊያ መንፈሴ ውስጥ የምረዳው እሱ ነው። ይሄ ቀና ላደርገው እንደሚገባኝ ሁሉ ይሰማኝ ነበር እና ያንን ነው ውስጥ ያለው የአምልኮ መሰዊያ የፈረሰ፣ ስለ አምልኮ የሚለው ነገር ውስጤ ይመጣ ነበር እና ሙሉ ጊዜን የሰጠሁት ለዛ ነው ማለት ይችላል። ምንድን ነው አምልኮ እስቲ ብዬ አሁን መጽሐፍ መፈለግ ጀመርኩ፣ እንትን ማለት ጀመርኩና የዛን ጊዜ World Vision በሚባል ድርጅት ውስጥ ሰራ ነበር እና በ93 ዓመተ ምህረት በፈረንጆች 2000 እዛ መንፈሳዊ ዘርፍ ውስጥ ነበር የምሰራው። የውጭ ሀገር ኬንያ ዴይስታር ዩኒቨርሲቲ የሚሰጥ የ3 ሳምንት ኮርስ ነበረ። እሱን እንዲሰጠኝ እንትን ስለምል እንድካፈል ጠየቅኩ። በሚገርም ሁኔታ ተፈቀደልኝ እና ናይሮቢ ሄድኩኝ። ናይሮቢ ሄጄ አምልኮ ምንድን ነው፣ the power of worship፣ African church music እና ደግሞ ሶስት የተለያዩ እንትኖች ነው በ3 ሳምንት የተማርነው። እዛ ውስጥ ለካ እግዚአብሔር በቃ ይሄንን ጥያቄ የነበረብኝ ነገር ሁሉ መለሰው። አምልኮ መዝሙር ብቻ ነበር ይመስለኝ፣ አምልኮ ሰፊ ነገር እንደሆነ፣ ብዙ እንትን እንዳለው እና አምልኮ የሚለው ራሱ ሰፊ ቴዎሎጂ፣ አምልኮ የሚባለው አሁን worship theology የሚባል ነገር አለ እና ሰዎች አሁን
እንደው አንድ መዝሙር ብትጋብዝልኝ ደስ ይለኛል። አብረን እናመልካለን።
እሺ፣ እንግዲህ ብዙ ሰዎች የሚወዱት አንድ መዝሙር አለ። የኔ መዝሙር ወቅታዊ ነው ብዬ አስባለሁ። በክርስቶስ ስለተደረገልን የማዳን ስራ የሚናገር ዝማሬ ነው። የዘላለም ሸማዬ የሚል መዝሙር።
Surprise, surprise.
የዘላለም ሸማዬ ኢየሱስ ኢየሱስ ክብር፣ ጽድቄ ነህ ቅድስናዬ ኢየሱስ ኢየሱስ ክብር፣ የመርገም ጨርቄን ጣልኩኝ ኢየሱስ ኢየሱስ ክብር፣ አንተን ለብሼ አማርኩኝ ኢየሱስ ኢየሱስ ክብር። ጸጋዬን ገፎኝ ኃጢአቴ በፊትህ ቢታይ እርቃኔ፣ በገዛ እጄ ጽድቄን ላቆም ቅጠል ማገልገል ለምኔ፣ ባንተ በኩል ወደ እግዚአብሔር እንዲያለ ድፍረት አገኘው፣ የመርገም ጨርቄን ጣጥዬው ወደ ጸጋ ዙፋን ሸሸው፣ ወደ ጸጋህ ዙፋን ሸሸው፣ ወደ ጸጋህ ዙፋን ሸሸው። ቅዱስ ቢሆንም በራሱ ራሱን ቀድሷል ስለኔ፣ በእርሱ ውስጥ ተሸሽጋለሁ፣ ነፍሴ ዳነች ከኩነኔ፣ እኔስ የኢየሱስን ማኅተም በሥጋዬ ተሸክሜአለሁ። አሮጌው አዳም አታድክመኝ፣ አዲሱን ሰው ለብሻለሁ። አዲሱን ሰው ለብሻለሁ። አዲሱን ሰው ለብሻለሁ። የዘላለም ሸማዬ ኢየሱስ፣ ኢየሱስ ክብር፣ ጽድቄ ነህ ቅድስናዬ ኢየሱስ፣ ኢየሱስ ክብር፣ የመርገም ጨርቄን ጣልኩኝ ኢየሱስ፣ ኢየሱስ ክብር፣ አንተን ለብሼ አማርኩኝ ኢየሱስ፣ ኢየሱስ ክብር። ነጭ ልብስን አልብሶኛል፣ እድፋሙን ልብሴን አውልቆ ንጹሕ ጥምጥምም ሰጥቶኛል። አበሳዬን ከኔ አርቆ ከሳሼን አሳፍሮልኝ ንጥት ትንታግ ነህ ብሎኛል። ለእርሱ የተለየ ቅዱስ ሕዝብ የንጉሥ ካህን አድርጎኛል። የንጉሥ ካህን አድርጎኛል። የንጉሥ ካህን አድርጎኛል። ቅድስና ጥበብ ጽድቄ ኢየሱስ ነህ ቤዛነቴ፣ ባንተ ሥራ ባንተ ገድል ነውና ወደ አብ መግባቴ። ግን ሸክላ ዕቃ ውስጥ ያኖርከው ይህ ሰማያዊ ንብረቴ በሕይወት ይዋጥ ዘንድ ነው መሻቴና መቃተቴ፣ መሻቴና መቃተቴ፣ መሻቴና መቃተቴ። የዘላለም ሸማዬ ኢየሱስ፣ ኢየሱስ ክብር፣ ጽድቄ ነህ ቅድስናዬ ኢየሱስ፣ ኢየሱስ ክብር፣ የመርገም ጨርቄን ጣልኩኝ ኢየሱስ፣ ኢየሱስ ክብር፣ አንተን ለብሼ አማርኩኝ ኢየሱስ፣ ኢየሱስ ክብር። በእርሱ ሆኜ እርሱን ለብሼው የእግዚአብሔር ጽድቅ እንድሆን ነው። ኃጢአት ያልሠራ አንድ ልጁን ስለ እኔ ኃጢአት ያረገው። ድንቅ ነው የአምላክ ያሰራር፣ የሆነው ሁሉ የሆነው በክርስቶስ ከራሱ ጋር ባስታረቀኝ በእግዚአብሔር ነው። ባስታረቀኝ በእግዚአብሔር ነው። ባስታረቀኝ በእግዚአብሔር ነው። ዝርግፍ ጌጤ ኢየሱስ ባንተ እጅግ ተሽሞንሙኛለሁ። አክሊልን እንደለበሰ ሙሽራ ሆኜ አጊጫለሁ። ጽድቅህን እንደ ተልባ እግር ደርቤው ዝግጁ ሆኛለሁ። ሙሽራዬ ኢየሱስ ናልኝ የሰርጌን ቀን ናፍቄያለሁ፣ የሰርጌን ቀን ናፍቄያለሁ፣ የሰርጌን ቀን ናፍቄያለሁ። የዘላለም ሸማዬ ኢየሱስ ኢየሱስ ክብር፣ ጽድቄ ነህ ቅድስናዬ ኢየሱስ ኢየሱስ ክብር፣ የመርገም ጨርቄን ጣልኩኝ ኢየሱስ ኢየሱስ ክብር፣ አንተን ለብሼ አማርኩኝ ኢየሱስ ኢየሱስ ክብር፣ አንተን ለብሼ አማርኩኝ ኢየሱስ ኢየሱስ ክብር፣ አንተን ለብሼ አማርኩኝ ኢየሱስ ኢየሱስ ክብር።
ከልብ ነው ማመሰግን። እንግዲህ ያው የኛ ፕሮግራም በጋብስ ዓለም አቀፍ አገልግሎት የ Surprise ፕሮግራም የቴሌቪዥን ፕሮግራማችን እንግዲህ ላለፉት 11 ዓመታት ዘልቀናል እና በእነዚህ ዝግጅቶቻችን ላይ አብዛኛዎቹን ጊዜ የቴሌቪዥን ፕሮግራም አልነበረንም እና ለቴሌቪዥን ብለን የጀመርነው ፕሮግራምም አይደለም እና ዛሬ ሰዎች ይጠይቃሉ እና አንተ ደግሞ ያስጠነቀቅከኝ ነገር ስላለ ከአንተ እልፍ አልልም እና ለምን አስጠንቅቀኸኛል እና
እሱ እውነት ነው።
ግን ሰው የሚያየኝ ደግሞ ምን ሆኖ ነው እንዲህ አይነት ሰው ይዞ እንዴት ዝም ብሎ ያሳልፋል ማለቱ አይቀርም። እና ግን ምንድን ነው መሰለ እንደው ምንም ነገር እንኳን ማድረግ ባንችል አንድ ግን ነገር አለና እሱን እንድታየው ብቻ ነው፣ እንድታየው አይተኸው አይ ይሄ ነገር እኔ አይደለሁም ካልከን እንመልሰዋለን። ማየት ብቻ ነው እንጂ ሌላ ነገር አይደለም። እና እሱም እዚህ አጠገቤ ነው ያለው። ያው አንተ እንዳታየው ተደብቆ ነው የተቀመጠ። በብዙ ማስጠንቀቂያ ስለሆነ ተመልካቾቻችን እንግዲህ እዚህ ውስጥ ያለውንም በእግዚአብሔር ቸርነትና ሞገስ ልመና እንግዲህ እዚህ ውስጥ ምን አለ እስቲ እንየውና የሚሆን ከሆነ እስቲ እንደዚህ አንተ ነህ ልበል፣ እዚህ ጋር እንደዚህ ነው። አንተ ነህ፣ አንተ ከሆንክ ትቀበለኛለህ፣ አንተ ካልሆንክ
Surprising. Really, I'm surprised. Thank you.
ደስ ይላል በጣም thank you።
ከልብ ነው የማመሰግነው።
አሜን አሜን።
በኮሮና መተቃቀፍ አይቻልም፣ ግን
ፓስተርዬ እውነት ነው። እቺን እንደው በቃ ይኸው በጣም እንግዲህ ይህንን ለማምጣት ያልሞከርነው ትግል ያላደረግነው ነገር የለም ፎቶን ለማግኘትም እና ግን በቃ እንደው አክብሮታችን ፍቅራችንን ለመግለጽ ከኛ አገልግሎት ያበረከትንል ነው እና በጣም ደስ ብሎናል።
እግዚአብሔር ይስጥልኝ በጣም Thank you። ከልብ ነው የማመሰግነው። እግዚአብሔር ይስጥልኝ።
እንደው እቺንም እንኳን በመቀበል ደስ ብሎናል። ሌላ ማድረግ ባንችል ይህንን በመቀበል ተባረክ ብያለሁ።
እግዚአብሔር ይስጥልኝ። Thank you, በጣም አመሰግናለሁ።
Thank you።
እግዚአብሔር ያክብራቸው። ትልቅ አገልግሎት ነው የምታገለግሉት።
አሜን አሜን።
እግዚአብሔር አድናቆት appreciation አለኝ። Thank you በጣም እንግዳችሁ ስላደረጋችሁኝ።
Thank you። እሺ እሺ።
ስለዚህም gift surprising በጣም first of its kind እንዲህ አይነት
በጣም ደስ ይላል። እግዚአብሔር ይመስገን። Wow ይሄ ትልቅ እድል ነው ለኛ።
I'm really surprised. Thank you very much። እግዚአብሔር ይስጥልኝ በጣም።
Thank you።